ቋት እሳተ ነበልባል ቆራጥ ይሏታል። ከቁመቷ በቀር እንከን የሌላት ቆንጆ ናት። ምግባሯ የሚያምር፣ ለወገኖቿ ደራሽ ጀግኒት፣ የዘመኔ እቴጌ አርቲስት ቤዛዊት መስፍን። ሰላም ጤና ይስጥልኝ ውድ የዞላ ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁን። ቤዛዊት በህልውና ዘመቻ ላይ እያለች የ7 ወር ልጇ ወረደባት። እንዴት ለምን የሚለውን ይዘንላችሁ መጥተናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ተዋናይት ቤዛዊት መስፍን ተወልዳ ያደገችው ደብረ ማርቆስ ሲሆን ትምህርቷን ከ1 እስከ 4 ደብረ ማርቆስ ተክለ ሃይማኖት እንደተማረች ትገልጻለች። ከዛም በኋላ ከቤተሰቦቿ ጋር አዲስ አበባ ገባች። ቀጣይ ትምህርቷን የተከታተለችውም አዲስ አበባ ነው። ቤዛዊት መስፍን ትወናን የጀመረችው high school እያለች እንደሆነ ትናገራለች። የተለያዩ ፊልሞችንም ሰርታለች። የተለያዩ ፊልሞችንም ብትሰራም በኢትዮጵያውያን ልብ ውስጥ ዘልቃ ገብታ የቀረችው ግን ዳና በተሰኘው ኢቢኤስ ቴሌቪዥን ላይ ይተላለፍ በነበረው ተከታታይ የቴሌቪዥን ድራማ ላይ በድንቅ ብቃት ስትተውን ነው። ከዛም በመቀጠል የተለያዩ ስራዎችን ሰርታለች። እርግጥ በአንድ ወቅት በቼክ ማጭበርበር ወንጀል ተከሳ ጥቂት ለማይባል ጊዜ ወህኒ ቤት ወርዳ ነበር። ለዚህም በጣም የኢትዮጵያን ሕዝብ ይቅርታ ጠይቃለች። ይሄ ጥፋቱ የእሷ ብቻ ሲሆን ያለመግባባትም እንደሆነ በወቅቱ ተናግራለች። ይቺ ሴት ተዋናይ ታዲያ ከቅርብ ጊዜ ወዲህ ፊልም እንደማትሰራ፣ ተከታታይ የቴሌቪዥን ድራማ ላይ እንደምትመጣ ተናግራ የነበረ እና የሁለት ዓለም የተሰኘ ተከታታይ ድራማ ጀምራ የነበረ ቢሆንም በዚህ አስቸጋሪ ወቅት ከሀገሬ ጎን መቆም አለብኝ ብላ ወደ ግንባር ዘምታ ነበር። ኢትዮጵያ ሳትወድ በግድ በገባችበት ጦርነት ላይ እኔም ለሀገሬ አለው በማለት ቀድማ ዘምታለች። ምን አነሳሳሽ ለዚህ ለህልውና ዘመቻ ተብላ ቤዛዊት ስትመልስ፣ ያነሳሳኝ ኢትዮጵያዊነቴ ነው። ኢትዮጵያዊ ስለሆንኩ፣ ኢትዮጵያ ስትነካ እንደ ማንኛውም ኢትዮጵያዊ ስለማልወድ ስለማልፈቅድ፣ ከዛ በኋላ ደግሞ በደንብ እንድቀጥል ያደረገኝ ቦታው ድረስ ተገኝቼ ያለውን ነገር በማየቴ፣ ከምትሰማው ከምታየው ከሚታየውም በላይ ቦታው ላይ ሄደ ህመማቸውን መረዳት፣ ቁስላቸውን ማየት፣ እሱ በጣም ስሜት የሚነካና መቼም እንዳትቆም የሚያደርግህ ነገር ነው። ያነሳሳኝ ኢትዮጵያዊነት ነው የምትለው የኛ ዘመኗ ጀግኒት ቤዛዊት መስፍን እንደ ሌሎች አርቲስቶች በመከራ ጊዜ እራሷን ሳትደብቅ በደህና ጊዜ ሰራች ብሎ ያደነቃትን ያከበራትን ሕዝብ በመከራው በጭንቁ ጊዜ ከጎኑ ሆኜ መከራውን ጭንቁን እካፈለዋለሁ ብላ ዘመቻ ስትጀምር ነፍሰ ጡር ነበረች። አጣዬ፣ ሸዋሮቢት፣ አፋር፣ ወሎ ለዘመቻ ከሄደችባቸው ቦታዎች ናቸው። እርግዝና፣ ዛቻ፣ ማስፈራሪያ ሳይበግራት ረሃባቸውን ስቃያቸውን በረሃ ለበረሃ ከሞቀ ቤቷ ተንከራታ ወጥታ አይተዋለች። በወቅቱም እዚህ ቦታ ላይ ስትመጡ ነው የምትረዱት። በተለይ አዲስ አበባ ላይ ሰው ምን አይነት ነገር እየተከወነ እንደሆነ አልገባውም። ብዙ ዘግናኝ ነገር አይተናል። የግዴታ ጥይት ቤታችሁ መጮህ የለበትም የወገን ስቃይ ለመረዳት ትላለች ቤዛዊት። ግንባር ላይ ምን አየሽ፣ ምን ገጠመሽ ተብላ ለተጠየቀችው ጥያቄ ቤዛዊት እንባ እየተናነቃት እንዲህ መልሳለች። መናገር ከባድ ነው። እንዲሆኑ እንዲህ ተደረገ ማለት ከባድ ነው። ግማሽ በግማሽ ብዙ ነገር ወድሟል። ጦርነቱ ካለቀ በኋላ እንዴት ነው ያንን ህዝብ ወደ ቦታው መመለስ የምንችለው? እንዴት ነው ያንን ሁሉ ነገር መገንባት የምንችለው? አላውቅም። ረሃብ አዲስ አበባ በእርግጠኝነት ይመጣል። ገበሬው ከቤቱ ተፈናቅሏል። ወደ ቤቱ እንዳይመለስ ቤቱ ተቃጥሏል። አርሶ እንዳይበላ እርሻውም ተቃጥሏል። በጣምም ተዘርፏል። ገበሬም ምን እንደሚያስከፋው ምን እንደሚያጎለው ጠንቅቀው ያውቃሉ። የጠላት ጦሮች በሬዎችን አርዶ መብላት ሌላ ነገር፣ ሳይሞቱ እግራቸውን ይቆርጧቸዋል፣ ሻኛቸውን ይቆርጣሉ። ማለት እኔ መናገር ማስረዳት አልችልም። ሰው እንዴት ኢትዮጵያ ውስጥ እየኖረ ውሃ ይጠማል? ልጆች ምግብ እያሉ እየጮሁ ልጆች ተርበው ሲሞቱ ማየት ባለቤት ፊት ለፊት ስትደፈር ማየት፣ ልጅ ለሰባት ለስምንት ስትደፈር ማየት፣ ይህንን መከራ አይተው ነው እራሱ የሚገሉ ትላለች ተዋናይ የሀገራችን እንቋ ቤዛዊት መስፍን። ይህንን ሁሉ መከራ በአይኗ ቦታው ላይ ተገኝታ እንዳየችም ትናገራለች። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት እንዲል ከያኒ ጋሽ ደበበ ሰይፉ የኢትዮጵያ ሕዝብ ሰው ፈልጎ ሲጮህ የተመቸ ኑሯን፣ ቤቷን፣ ሕይወቷን ዘግታ የኔ ኑሮ ሀገሬ ናት ብላ ከሀገሬ ውጭ እኔስ ምን ልረባ ብላ ሀገር ሳይኖር ማጌጥ ሀገር ሳይኖር ስራ ብላ ሁሉ ነገሯን ትታ በሆዷ ልጅ ይዛ ግንባር የወረደች እንደ ኩዮቿ እንደ ሙያ አጋሮቿ እዩኝ ሳትል ሀገር እየተተራመሰች ካሜራ ደቅና ሳትጨፍር እንደ ብዙ አርቲስቶች የወገኔን ስቃይ ጆሮ ዳባ ልበስ ሳትል ህመማቸው ስቃያቸው የኔም ስቃይ ነው ብላ አብራ ላይታች ብላለች። ለ6 ወር ያክል በብዙ መስዋዕትነት ውስጥ የተሰራች ይቺ ውድ ሀገር በማህፀኗ በወጡ ልጆች ተክዳለች። ህይወታቸውን በዚህ በሚያሳፍረው ታሪክ ከውጭ ወራሪ ሳይሆን እርስ በርሳችን ባመጣነው ክህደት እንዲህ ዝቅ ማለቷ የትውልድ አሳፋሪ ታሪክ ነው። በዚህ ውስጥ ግን እነ ቤዛዊት እንደ እንቁ አብርተዋል። ለሀገራቸው ጀግና ሆነዋል። ታዲያ የትግል አጋሯ የሙያ ጓደኛዋ ልታከብራት ልታወድሳት በአድዋ ድል ቀን የእቴጌውን ማዕረግ ልሰጣት መድረክ ላይ እንዲህ ስትል ጠርታታለች። ብዙ የጥበብ ባለሙያዎች artificial በሆኑበት በዚህ ዘመን ልበ ሙሉ ሴት ሆና የ7 ወር እርጉዝ ሆና በዚህ የህልውና ዘመቻ ላይ ከወገናችን ጋር ደጀን ሆነን ለመቆም በምንሄድበት እንቅስቃሴ ውስጥ ተዋናይ ቤዛዊት መስፍን የመጀመሪያዋ ተሳታፊ ነበረች። ይህንን የክብር ቀን የመረጥኩት እህቴ ስለሆነች ነው። በኢትዮጵያ ደግሞ የበለጠ ተሳስረናል። እንደማንም artificial ግንኙነት አይደለም። በከባዱ በኢትዮጵያ የፈተና ወቅት ነው የተገናኘነው። በዚህ ትልቅ መድረክ ላይ ጓደኛዬን ላከብራት ስለፈለግኩ በዘመቻው ወቅት በየቦታው በምንንከራተትበት ወቅት ሰዓት የ7 ወር እርጉዝ ነበረች። አጋጣሚ ኮቪድ ያዛት፣ ልጇም fail አደረገ በማለት በእንባ እየታጠበች ጓደኛዋን እንዲህ ብላ ቀጥላለች። ይህ በዘመናችን የሚከፈል መስዋዕትነት ነው። ቤዛ ልጇን መስዋዕት አድርጋለች። ራስ በረከት የሳለውንም ስዕል በታላቁ የአድዋ 126ኛው የድል ቀን ታላቅ አባቶች በተገኙበት በክብር ስጦታ ለቤዛዊት መስፍን ጓደኛዋ የትግል አጋሯ አበርክታላታለች። ሁሉም ትውልድ አድዋ አለው፣ የኔ ትውልድ ልቤ ላይ ነው እንዲል ዘፋኙ በየዘመናችን ሀገራችን ማህፀን ለምለሟ የምታፈራው ጀግና አታጣም። ቤዛዊትም የዘመናችን እቴጌ ጣይቱ ናት። የወገኖቿን መከራ ከቃል አልፋ በተግባር የተጋራች፣ የዘመኗን ገድል የጻፈች፣ መስዋዕትነት ከፍላ በተግባር ያሳየች፣ ብዙዎችን የምታስተምር የኔ ዘመን ጌጥ ናት። በነገራችን ላይ ቤዛዊት መስፍን የሟች ታናሽ እህቷን የማህሌት መስፍንን ልጅ በእናትነት ተቀብላ እያሳደገች ነው። በብዙ የተፈተነች ጠንካራ ሴት ናት። በዚህ ያደራ ልጇ የሀዘኗ ማስረሻ ሁሉ ሊያስፈራሯት እንደሞከሩ ትናገራለች። የእኛ ዘመን እቴጌ ግን አልተበገረችም። ሁሉን ትታ ሞትን ደፍራ ከወገኖቿ ጎን ቆማለች። በዚህ አጋጣሚ መንግስት የተሻለ እውቅና ሽልማት ሊሰጣት ይገባል ብለን እንጠቁማለን። አስመሳይ በበዛበት በዚህ ዓለም እውነትን ይዛ የቆመች ጀግና ሴት ናት። ሁሉንም የሚሰጥ አምላክ በብዙ ልጆች ይባርክሽ እንላለን። የዛሬውን አበቃን። መልካም ጊዜ።
Ya ya Zola, ya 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 Zola, ya ya Zola.